ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እንዴት አምሽታችኋል ተመልካቾቻችን? አሁን ደግሞ የቢዝነስ መረጃዎችን ወደ እናንተ እናደርሳለን። ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። የማክሮ ኢኮኖሚ ፖሊሲ ማሻሻያው የፈጠራውን መልካም አጋጣሚን በመጠቀም ባለሀብቶች በድሬዳዋ ነጻ የንግድ ቀጠና ኢንቨስት እያደረጉ እንደሆነ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጥሪ ያቀረቡ። ምክትል ጠቅላይ ሚኒስትር የድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴን ተዘዋውረው ጎብኝተዋል። ቅድስት ማሞ ተጨማሪ አላት።
ቀጠና ለጅቡቲ ወደብ በቅርብ ርቀት ላይ የሚገኝ በመሆኑ የገቢ ምርቶች በተፋጠነና ወጪን በቆጠበ መልኩ ሀገር ውስጥ እንዲገቡ ያደርጋል። በነጻ የንግድ ቀጠናው ሁሉም የመንግስት አገልግሎቶች በአንድ ማዕከል ቀልጣፋ አገልግሎት የሚሰጡ ሲሆን የምርቶችን ሎጂስቲክስ በማቀላጠፍ ለህብረተሰቡ ተደራሽ እንዲሆን በማድረግም የላቀ ሚና አለው። የነጻ የንግድ ቀጠናውን የስራ እንቅስቃሴ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በድሬዳዋ በመገኘት ጎብኝተዋል። ለኢንቨስተሮችና ለሰራተኞች የተሟላ አገልግሎት መስጠት የሚያስችሉ መሰረተ ልማቶችና ህንፃዎች ያሉት መሆኑንም ተናግረዋል።
Free industry zone ሲመሰረትም ዋናው ዓላማ ወደ ውጭ ለመውጣትም ወደ ውስጥ ለመግባትም በጣም የሚመች ቦታ ስለሆነ ነው። ስለዚህ በነፃ የንግድ ፓርኩ ደግሞ ያየነው ምንም አይነት ቢሮክራሲ ሳይኖር፣ ምንም አይነት ውጣ ውረድ ሳይኖር አንድ ሰው ማስገባትም ማስወጣትም የሚችልበት አማራጭ እንዲኖር ነው። ሁሉም የመንግስት አገልግሎቶች እዚህ እንዲሰጡ ነው። ስለዚህ ይህን እድል የሀገር ውስጥም የውጭ ባለሀብቶችም አሁን ደግሞ በተጀመረው የ economic reform ም በጣም ብዙ ኢንቨስተሮች ይመጣሉ ብለን እናስባለን እና ድሬዳዋ የዚህ hub ትሆናለች ብለን እናስባለን። ይሄን አጠናክረን እንቀጥላለን።
የማክሮ ኢኮኖሚ ፖሊሲ ማሻሻያው የፈጠረውን መልካም አጋጣሚ በመጠቀም ባለሀብቶች በድሬዳዋ ነጻ የንግድ ቀጠና ኢንቨስት እንዲያደርጉ ምክትል ጠቅላይ ሚኒስትሩ ጥሪ አቅርበዋል።
ማደሪያ ቦታዎች እና ነገ ከነገ ወዲያ ደግሞ እዚያ አካባቢ ለሚሰሩ ባለሀብቶችም ሰራተኞቻቸውም የሆቴል አገልግሎት የሚሰጡ በፓርክ ውስጥ የተሰሩ በጣም ጥሩ ጥሩ ህንፃዎች እንዳሉም አይተናል እና ይሄን እድል ባለሀብቶች እንዲጠቀሙበት በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
የድሬዳዋ አስተዳደር ከንቲባ ከድር ጁሃር ነጻ የንግድ ቀጠናው በከተማው ያለውን የንግድ እንቅስቃሴ የበለጠ እያነቃቃና የስራ ዕድልም እየፈጠረ ነው ብለዋል።
አጠቃላይ በቀን አሁን ከ1500 ከባድ መኪናዎች ከጅቡቲ ወደዚህ የሚጓጓዙበት አለ። ያ ብቻ አይደለም፣ ደረቅ ወደብም አለ እንዳለ ከጉምሩኩ እዚህ መጥተው ነው እቃው የሚያራግፉትና even ውጪ ላይ demurrage የሚከፍሉ የነበሩትን መኪኖቹና የውጭ ምንዛሬ ሲያስወጡ የነበረው አሁን ደረቅ ወደብ ላይ ሁሉም እዛ ገብቶ ያለበት ሁኔታ ነው ያለው።
የድሬዳዋ ነጻ የንግድ ቀጠና በ2014 ዓ.ም በጠቅላይ ሚኒስትር አብይ አህመድ ተመርቆ ስራ መጀመሩ ይታወሳል።
በማዕከላዊ ኢትዮጵያ ክልል በተጠናቀቀው የ2016 በጀት ዓመት ከ10.8 ቢሊዮን ብር በላይ ገቢ መሰብሰቡ ተገለጸ። ርዕሰ መስተዳደር እንዳሻው ጣሰው በተገኙበት የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ የሴክተር ጉባኤ በቡታጅራ ከተማ ተካሂዷል። የማዕከላዊ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ አቶ ዘይኔ ቢልካ እንደገለጹት በ2016 በጀት ዓመት ከ10.8 ቢሊዮን በላይ ብር ገቢ ተሰብስቧል። በ2017 በጀት ዓመት ደግሞ ከ20 ቢሊዮን በላይ ብር ገቢ ለመሰብሰብ መታቀዱንም አብራርተዋል። በክልሉ የገቢ አሰባሰብ አቅም እንዲጎለብት የተለያዩ የንቅናቄ መድረኮች መካሄዳቸውን የተናገሩት አቶ ዘይኔ በተለይም በርዕሰ መስተዳደር አቶ እንዳሻው ጣሰው የቅርብ ክትትልና ድጋፍ በዘርፉ የላቀ አስተዋጽኦ ለማበርከት ጥረት ስለመደረጉም ጠቁመዋል። መረጃው የክልሉ ኮሚኒኬሽን ቢሮ ነው። በተለያዩ የውጭ ሀገራት የቆዩ ኢትዮጵያውያንና ትውልደ ኢትዮጵያን ባለሀብቶች ያላቸውን ልምድና ሀብት በትግራይ ክልል ባሉ የኢንቨስትመንት ዘርፎች በመዋል ራሳቸውና ክልሉን ተጠቃሚ እንዲያደርጉ ጥሪ ቀረበ። በትግራይ ክልል ጊዜያዊ አስተዳደር የክልሉ ኢንቨስትመንት ኮሚሽን በኢንቨስትመንት ዘርፍ ባሉ መልካም እድሎችና ተግዳሮቶች ላይ ከባለሀብቶች ጋር በመቀሌ ከተማ ተወያይተዋል። በጊዜያዊ አስተዳደር የክልሉ የኢንቨስትመንት ኮሚሽነር ዳንኤል መኮንን የኢንቨስትመንት እድሎችን በተመለከተ ጽሑፍ ባቀረቡበት ወቅት እንደገለጹት መዋዕለ ንዋያቸውን ለክልሉ ልማት ለመዋል ለመጡ ባለሀብቶች ጊዜያዊ አስተዳደሩ የተለያዩ ማበረታቻዎችን አዘጋጅቷል። ስለሆነም ባለሀብቶቹ በክልሉ የኢንቨስትመንት ዘርፎች እንዲሰማሩም ጠይቀዋል። የ5 ዓመት የኢንቨስትመንት ስትራቴጂ መዘጋጀቱን ያመላከቱት አቶ ዳንኤል በውጭ የሚገኙ የክልሉ ተወላጆችን በማሳተፍ ልማቱን አጠናክሮ ለማስቀጠል እንደሚሰራም አመላክተዋል። በጨርቃ ጨርቅና በቆዳ ኢንዱስትሪ፣ በአግሮ ፕሮሰሲንግ፣ በኢንዱስትሪ ፓርክ፣ በፋርማሲዩቲካልና ተዛማጅ ስራዎች እንዲሁም በኢንፎርሜሽን ቴክኖሎጂ፣ በማህበራዊ ዘርፎችና በቱሪዝም የሚሰማሩ ባለሀብቶችም በማበረታታት የበለጠ ተጠቃሚ እንደሚሆኑ ጠቁሟል ሲል የዘገበው ኢዜአ ነው። አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ መረጃዎች እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ104 ብር ከ08 ሳንቲም እየተገዛ በ118 ብር ከ32 ሳንቲም እየተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ77 ብር፣ ዶላር በኒውዮርክ ገበያ ደግሞ በ73 ዶላር እየተሸጠ ነው። መረጃዎቹን ተከታትለን እንመለስ። የተወደዳችሁ ተመልካቾቻችን ለሰዓቱ የያዝናቸው የቢዝነስ መረጃዎችን ይመስላሉ። ኤልሻዳይ ወንድማገኝ ነበርኩ። በሰላም አምሹ።